ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ውድ ቤተሰቦቻችን፣ የሰሞኑን ዋነኛ በማህበራዊ ድረገጽ ሲዘዋወር ያየነው አንድ ፎቶ አለ። ያ ምንድን ነው? የ13 ዓመቷ ታዳጊ ደራርቱ ቦሎ በአሰሪዎቿ የደረሰባት ከፍተኛ ጉዳት ነው። ቀን ቀን ትታሰራለች፣ ማታ ላይ ትፈታለች። ሴትዮዋ አሰሪዋ እቤት በምትሆንበት ሰዓት ትፈታታለች። ትፈታትና ልብስም ታሳጥባታለች። መስራት ያለባትን ታሰራትና መልሳ ታስራታለች። አስራት ሴትዮዋ ስትወጣ በረት የሚመስል ነገር ውስጥ ነው ቆልፋት የምትሄደው። ከእሱ ጋር በተያያዘ ባለጉዳዩዋን እንዲሁም ደግሞ ሐኪሞቿን ቆይታ አድርገናል። በያላችሁበት አብራችሁን ቆዩ። በዚህ አጋጣሚ ለዚህ ቆይታ የተባበሩንን ኮማንደር ዳመና ሽፈራውን ከልብ ነው የምናመሰግነው። ጤና ይስጥልኝ ዶክተር፣ እንዴት አደርክ?
ሰላም ነው።
እግዚአብሔር ይመስገን። ጋዜጠኛ ኤዶም እባላለሁ፣ ከኢትዮ ኢንፎ ሚዲያ ነው የምደውለው። ሰሞኑን አነጋጋሪ የነበረው የደራርቱ ጉዳይ ነው። አሰሪዎቿ ለረጅም ጊዜ ቤት ውስጥ አስረዋት በአጋጣሚ በሰው ጥቆማ፣ መብራት ሊቆጥር በገባ ልጅ ጥቆማ ተገኝታ ወደ እናንተ ሕክምና ላይ እንዳለች ሰምተናል። እና በመጀመሪያ እስቲ ስሞትን በማስተዋወቅ እንጀምር።
ያው ዶክተር ተካ እባላለሁ፣ ከወሊሶ ሆስፒታል medical director ነኝ። ደራርቱ ያው እንዳላችሁት እንደዛው የሆነ ሰው ቤት እንደተገኘች እና እኛ ጋር ይዞ መጡ። Emergency OPD እንደመጣች እዛ ያለው ሐኪም ታየች እና ሕክምናውን ጀመረች። ያው ሕክምና ያው የሚታይ ያለ psychologic problem ነገር የሚታዩ ነገሮች አሉና ሐኪሞቹ senior ሐኪምን consult አድርጎ የሚያስፈልገው ሁሉም ነገር ተደረገለት። ትንሽ wound የሆነ ቁስል አካሏ ላይ ነው ያለው። ያ ቁስሏ ደግሞ wound care መደረጊያ እንዳለበት ያው ሐኪሞቹ ወሰኑና እዚሁ ቦታ ፈለግላትና ለብቻው አውጥተን ሁሉም እንደ ቤቷ የሚሆንላትን አንድ class ሙሉ አልጋ፣ ምንጣፍ ምናምን ሁሉም ነገር አድርገንለት እዛ ያው አንድ ፖሊስ ጋር እዛ እንድትቆይ አደረግናት። እዛ ቆይታ ያው ሁሉም ሕክምናዋን ሁሉም ነገር ከሐኪሞቹም ከ senior ሐኪሞቹም internist ም አለ፣ maybe wound ዷ bone involve አረገ ወይ ስላረገ orthopedics ም ስላለ ሁሉም ሕክምናውን እያከታተሉት ነው ያሉት።
አሁን በጤናዋ ላይ የሚታየው ለውጥ ምን ይመስላል?
Normally ትንሽ improve እያደረገች ነው ከመጀመሪያው። ትንሽ ሳይኮሎጂ የሆነ ትንሽ stress ነገር ነበራት መጀመሪያ ስትመጣ። አሁን ሐኪሞች ሁሉም ነገር እያወሯት ሁሉም ነገር አብሮ እያሉ ስለሆነ ትንሽ relief እያገኘች ነው፣ ትንሽ በሳይኮሎጂ ማለት ነው። በሌላው በሕክምና በጉዳት ማሆን ላይ የደረሰ wound care እየሰጡላት ነው። ሌላም ያው ክትትል የሚያደርጉ ሐኪሞችም እያደረጓት ነው። እነሱ ደግሞ more መግለጽ ይችላሉ።
መልካም። አሁን ደግሞ ደራርቱን በቅርብ እየተከታተለ ከሚገኘው ዶክተር ጋር ቆይታ እናደርጋለን። ጤና ይስጥልኝ ዶክተር።
ጤና አብሮ ይስጥልን።
እስቲ ሙሉ ስሞትን በማስተዋወቅ እንጀምር።
አክሊሉ ታከለ እባላለሁ። የምሰራው በወሊሶ ጀነራል ሆስፒታል ነው። የጠቅላላ ሐኪም ነኝ።
እሺ፣ ደራርቱን እንዴት ነበር ያገኟት? መጀመሪያ ስትመጣ የነበራት ነገር ምን ይመስል ነበር?
የተለያየ ማለት chronic የሆነ ወይም የቆየ እና ተከታታይ ደግሞ acute የሆኑ የቅርብ ጉዳቶችም ነበረባት። Chronic የሚባሉት ለምሳሌ ከዚህ በፊት ላይ torture ስትደረግ ቁስሎች ምናምን ነበራት እግሯ ላይም የቆየ ቁስል።
ምን አይነት ጉዳቶች ነበሩ ያጋጠሟት?
ያው ያጋጠሟት የተለያየ እንትኑ የ mechanism ኡ እሷ የደረሰባት የነበረ mechanism እኛ ላናይ እንችላለን፣ ላናውቅ እንችላለን። ግን በፊት የነበረው ሙሉ ሰውነቷ ላይ ብዙ የቆየ ጠባሳ ነበረ። በተለያየ ምክንያት በግርፋት በተለያየ ነገር ሊመጣ ይችላል። በሚደረግባት አንዳንድ እንትኖች ማለት ነው። እግሯ ላይም ደግሞ ወዲያው መታከም የነበረባት ግን ከደረሰባት አካባቢ ከደረሰባት ከባድ እንትን እንደ በተለያየ ነገር በመታሰሯ የታሰረችበት እግሯ ምናምን ጥልቀት ያለው ቁስል ነበራት። እነዚህ ቁስሎች በጊዜ ባለመታከማቸው ኢንፌክሽን እየፈጠሩ እና ስፋፋ ሄዶ ነበር። እና አሁን በሱ ደግሞ እዚህ ከመጣች በኋላ ነው መታጠብ፣ በየጊዜው ቁስሏ መታጠብ እና መድኃኒት ጀምራ አሁን ወደ ከመጀመሪያ ወደሚሻል ነገር ቁስሉ እየመጣ ነው። ከዛ ባለፈ ፊቷ ላይ ሙሉ ሰውነቷ ላይ የተለያየ ጉዳት የሚያሳይ ጠባሳዎች እና ደግሞ የቅርብ የሆኑ ቁስሎች ፊቷ ላይ፣ ጀርባዋ ላይ፣ እግሯ ላይ ደግሞ ብዙ ጊዜ ተመጣጣኝ ምግብ ባለመብላት ምክንያት ሰውነቷ በጣም ቀንሶ እና በጣም ሰውነት እንትን ወጥታ ነበረ። አስራ የቆዩ ብዙ እንትኖች ጠባሳዎች ብዙ አካሏ ላይ ከጀርባዋ፣ እግሯ ላይ፣ ፊቷ ላይ ሳይቀር አሉ። ከፍተኛ የሆኑ ጉዳቶች ደግሞ በግራ እግሯ ላይ እና በግራ እግሯ ላይ ቁርጭምጭሚት አጠገብ ምናምን እዛ ሰፋ ያለ እንትን ማለት ነው፣ ሰፋ ያለ ቁስል አለ። ጉዳት ደርሶ ቶሎ ሕክምና ባለ እንትን በማለት የተለያየ ኢንፌክሽኖች ያባበሰባት ማለት ነው። እና ይህን ይመስላል።
ምናልባት ግን ቶሎ ባትመጣ ኑሮ ወደ ሕክምና ማዕከሉ ከዚህ የባሰ ነገር ለሞት የሚዳርጋት ነገር ይፈጠር ነበር።
ምናልባት ያ እንትኑ ቁስሉ ለምሳሌ ቶሎ ባትመጣ gangrene ምናምን ቆይቶ ፈጥሮ የዛ አካባቢ የደም ዝውውሩ ምናምን ቀንሶ እግሯ የመቆረጥ ደረጃ ይደርስ ነበረ።
ዶክተር፣ እንደው ቀጣይ የሕክምናው ሂደትና አሁን የእሷም የጤንነት ሁኔታ ምን ሊሆን ይችላል? ምን መልክ ሊኖረው ይችላል?
ቀጣይ አሁን የሕክምና ሂደት ያው እዚህ በእኛ ሆስፒታል እንድተኛ ተደርጋለች። በየጊዜው በተለያዩ specialty ሐኪሞች እንትኖች ማለት ነው department ኦች assess እየተደረገች ነው። የወንዷ ወይም ቁስሏ ይታጠባል፣ በየጊዜው ቁስሏ ይታጠባል። ምግብም ሆስፒታሉ ራሱ ከራሱ ምግብ በቂ ምግብ ለማቅረብ እንትን ብሎ ያቀረበላት ነው እና በ psychologic psychosocial ወይም psychotherapy ም ይሰጣል። ጉዳቷ ያው ከ physical አልፎ psychological ስለሚሆን እሱንም አብረን ማለት ነው ከ psychiatry ከ psychosocial department ኦችን መጥተው psychiatry department ኦችን መጥተው አብረውን አንድ ላይ ነው treat እያደረግናት ያለ ነው እና ለውጥ አለው። ከመጀመሪያ የተሻለ ለውጥ ይመጣል። እየዳነች ነው የምትሄደው ብዬ ነው ማስበው። እንደዚህ ሙሉ የሚያስፈልጋትን የተላጠም ቁስሏ ምንም graft ም ካስፈልጋት ወይንም ቆዳ ከሌላ ቦታ ተወስዶ እዛ ቁስሏ ላይ እነዚህ ነገሮች ሊደረጉ ይችላሉ እና አሁን ጥሩ ነገር እያሳየች ነው።
ከስነ ልቦናም አንጻር ከዚህ በኋላ የተሻለ ለውጥ ይኖራታል ተብሎ ይታሰባል።
ያው እኛ ጥረት እናደርጋለን። የስነ ልቦና እንትኖች እኛ ጋር ያሉ ባለሙያዎች support እያደረጓት ነው እና support በማድረግ ቢያንስ የተሻለ ደረጃ ሙሉ ለሙሉ እንትን ማድረግ ባይቻል እንኳን ቢያንስ የተቻለውን ያህል በስነ ልቦና ጉዳቷን ከዛ እንድታገግም ጥረት ይደረጋል።
መልካም።
እና የሚቻለውን ነገር እኛ ጋር ያለውን እንሰጣለን። ምናልባት ከኛ በላይ የሆኑ ነገሮችን ወደ ለምሳሌ እኛ ጋር ያለን በዲግሪ psychiatry nurse ነው፣ ግን የተሻለ የስነ ልቦና specialist ሐኪም ሊያስፈልጋት ይችላል። እነሱን ሕክምና ተነጋግረን ካሉት እንትኖች ጋር ከሚረዷት ጋር ተነጋግረን የ psychiatry ሐኪም ወዳለበት እሱን support እና therapy እንድታገኝ just እንደዛ እያሰብን ነው። እና ደግሞ እዚህ እኛ ጋር ከሚደረግላት አገልግሎት ተጨማሪ የሚፈልግ አገልግሎቶችንም ደግሞ ከአዲስ አበባ ቢሆን ጥሩ setup ወዳለበት የሕክምና ማዕከል እንዲደረግላት እሱን ምን እንደሚያስፈልጋት ራሱ አሁን እየታየች ነው። ሌላ እዚህ ከተደረገላት ውጭ ብዙ ያልተደረገላት ነገሮች፣ ሌላ ቦታ መደረግ ያለበት ነገሮች ራሱ discuss እያደረግን ነው በ medical እንትናችን በሐኪሞች ቦርድ ማለት ነው ተደርጎ እሱን ለማድረግ ነው አሁን ሙሉን አገልግሎት ለመስጠት እየተዘጋጀና እያወራን ያለ ነው ማለት ነው።
መልካም። እኛም መረጃውን ለህብረተሰቡ በማድረስ ሁሌ የተለመደ ቀና ድጋፍ የሚያደርጉ ቅን ልቦና ያላቸው ለጋስ እጆች አሉ። የኢትዮ ኢንፎ ተመልካቾች፣ ኢትዮጵያውያኖች፣ ትውልደ ኤርትራውያኖች በአጠቃላይ ከጎናችን ሆነው እርግጠኛ ነኝ በቅርቡ ደራርቱ ተለውጣ እናያታለን ብዬ አስባለሁ። አሁን ደግሞ የጉዳዩ ባለቤት የሆነችው ደራርቱን መስመራችን ላይ ተገኝታለች። ደራርቱ፣ እንኳን እግዚአብሔር አተረፈሽ። ደህና ነሽ? ምንድን ነው እስቲ ያጋጠመሽ? እየታከምሽ ነው? ደራርቱ፣ ምንድን ነው ያጋጠመሽ ጉዳት? እንዴት ነበረ አሰሪዎችሽን ያገኘሽው? ከዛን ጀምርና ያጋጠመሽ ነገር፣ ስለ ጤንነትሽ ሁኔታ አጠቃላይ ዘርዘር ያለ ማብራሪያ ስጪኝ።
Firumaan na galchan.
Erga achi galtee?
Erga achi galee firuma ishii tokko qabla ishii takka na
Fira keeti moo fira?
Fira ishii takka ishii na galche.
የእሷ ዘመድ ነው፣ የእሷ ዘመድ ናቸው እሷ ጋር እንዲገባ ያደረጉን ነው የምትለው።
እሺ፣ ከዛ ምንድን ነው የደረሰባት ጉዳት? ምን ያክል ጊዜ ነው የቆየችው ታስራ?
4 ወር ከሳምንት የቆየችው፣ እዛ የቆየችው ማለት ነው።
ለምንድን ነው ያሰሯት?
ዳኛውን ቤት ግቢውን ቆልፋ ነው የምትወጣው። እዚህ ቁጭ ብለሽ በቃ ቤቴን ጠብቂ፣ ከዚህ እንዳትንቀሳቀሺ።
ምግብ ምናምንስ?
እሷ ቤት በምትውልበት ሰዓት ላይ ትፈታታለች። ፈታ ምግብ እንድታዘጋጅ፣ ልብስ እንድታጥብ ምናምን ታደርጋታለች።
ከዛ በኋላ እንዴት ነበረ የወጣችው? ማን ነበረ ያገኛት?
መብራት የሚቆጥር ሰው ነው በእንትን ዘሎ፣ በአጥር ዘሎ ገብቶ ያየኝ። ግቢ ቁልፍ ነበረ። እሱም የመግባት chance ያገኘው ከአጥሩ ላይ ዘሎ ገብቶ መብራቱን ሊቆጥር ገብቶ ነው ያየኝ።
ከዛ በኋላ የነበረው ነገር ምን ይመስል ነበረ?
ለፖሊስ ነው የደወለው።
ከዛ ወደ ሕክምና መጣች።
ከዛ የኔንም እስር ፈቱ፣ እሷንም ይዘዋት መጡ። ቤት በቃ ወደ ሕክምና ወሰዱ።
ምንድን ነበረ ታደርስባት የነበረው ጉዳት እስቲ እዛ እያለች?
ከማሰሩም በላይ ደግሞ ትመታታለች፣ ትመታኛለች።
አሁን ያለሽበት የጤንነት ሁኔታ ምን ይመስላል?
እየዳንኩ ነው፣ አሁን እየተሻለኝ።
ምናልባት ከዚህ በኋላ ምንድን ነው ለማድረግ ያሰብሽው? አሁን ሕክምናሽን ስጨርሺ ምንድን ነው እቅድሽ?
ተምሬ ሐኪም መሆን ነው የሚፈልገው። አስተማሪ መሆን እፈልጋለሁ። ሐኪም ቢሆን ደስ ይለኛል።
እድሜዋ ስንት ነው አሁን?
13።
አይዞሽ፣ እኛም አለን። መላው ደግሞ የኢትዮጵያ ሕዝብ፣ ኤርትራውያኖች፣ የእኛ ተመልካቾች፣ የኢትዮ ኢንፎ ተመልካቾች አብዛኛው ኢትዮጵያኖች እንዲሁም ደግሞ ትውልደ እስራኤላውያን፣ በተጨማሪ ደግሞ ኤርትራውያኖች አሉና ለእነሱ ምንድን ነው ማስተላለፍ የምትፈልጊው? ይህንን ቪዲዮ ያዩታል፣ ድምጽሽንም ይሰሙታል። ምንድን ነው ማለት የምትፈልጊው?
Hin qaqqabiin.
እንዲህ አይነት አደጋ አይድረስባችሁ። ለእኔ የደረሰው፣ እኔ ላይ የደረሰው አደጋ አይድረስባችሁ፣ ከኔ ተማሩ ብላቸው ነው።
አማርኛ በደንብ መናገር ስለማችል ትንሽ ያው እኔም ኦሮመኛ ስለማልችል በአስተርጓሚ ነው ለማውራት ሙከራ ያደረግነው። ከጤና ባለሙያዎች የነበረውን ነገር ሰምታችኋል። ከእሷም ደግሞ ያው በመጠኑም ቢሆን ሀሳቧን በተለይ ከጤናዋ ጋር በደረሰባት ነገዋ ምን ይመስላል፣ ተስፋዋ ምንድን ነው በሚሉ ሀሳቦች ላይ ቆይታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በዚህ አጋጣሚ ደራርቱን መርዳት ለምትፈልጉ በባንክ አካውንቷ በምታዩት ቁጥር ያቅማችሁን የተለመደ ቅንነት የተሞላበት ለጋስ እጆቻችሁ እንደምትዘረጉ ባለሙሉ ተስፋ ነን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።